السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቀለሟ የ YouTube channel ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። ውዶቼ በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ እወዳችኋለሁ። ውድ ተመልካቾቼ ለቤቴ ወይም ለቻናሌ አዲስ የሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ሁኑ። ከዚህ በፊት ወዳችሁ ፈቅዳችሁ ቤተሰብ ላደረጋችሁኝ እንዲሁም like፣ share፣ comment ለምታረጉ ለምታበረታቱኝ እጅግ በጣም አርጌ አመሰግናለሁ። አላህ ያክብርልኝ። ውዶቼ ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ ማለት ነው። ይዤላችሁ የመጣሁት አዝናኝ ወይም አስቂኝ አይደለም። ይዤ የመጣሁት እጅግ በጣም አሳዛኝና ልብ የሚሰብር ቪዲዮ ነው ላሳያችሁ ወይም ላስደምጣችሁ የመጣሁት ማለት ነው። እህት ወንድሞቼ፣ ይህ ቪዲዮ ምንድን ነው ልትሉኝ ትችላላችሁ። አንድ አባት የኛ እርዳታ ፈልገው ነው የመጡት ማለት ነው። ያለ አንድ ምክንያት አይደለም የእኛ እርዳታ ሊፈልጉ የመጡት ማለት ነው። ልጃቸው የ4 ዓመት ልጃቸው በካንሰር በሽታ ተይዛ ሆስፒታል ላይ እየተሰቃየች ትገኛለች ማለት ነው። ውድ ተመልካቾቼ ሰው ለመርዳት ሰው መሆን ብቻ በቂ ነው። እናም እህት ወንድሞቼ እነዚህ እናት አባት በልጃቸው በካንሰር ህመም እጅግ በጣም ልባቸው ተሰብሮ በጣም እየተሰቃዩ ነው ያሉት። እባካችሁ በአላህ ይዣችኋለሁ። እንዳው ሙስሊም የሆናችሁ በአላህ ይዣችኋለሁ፣ ክርስቲያን የሆናችሁ ደግሞ በእግዚአብሔር ይዣችኋለሁ። በዚህ በጾም ጊዜ ኸይር ነገርን እንስራ፣ ነገ ለአኼራችንን ስንቅ እናዘጋጅ እና እባካችሁ እባካችሁ ወላሂ ያላቸው ንብረት ሽጠው ጨርሰው መኖሪያ ቤታቸው ሽጠው ከእድር ተበድረው እስካሁን ድረስ ያው ሕክምና ላይ ልጃቸው እያሳከሙ ነው ያሉት ማለት ነው። አሁን በመጨረሻው ኦፕሬሽን ልትደረግ ኦፕሬሽን ማስደረግ ትችላለህ ወደ ጥቁር አንበሳ። አሁን ከዚህ በፊት እያስታመሙ የነበሩት ቡታጀራ ሆስፒታል ላይ ናቸው። አሁን ደግሞ ኦፕሬሽን ለማስደረግ ወደ አዲስ አበባ ጥቁር አንበሳ መውሰድ ትችላለህ ተብለዋል። ኦፕሬሽን ከተደረገች ደግሞ ልጃችሁ ትድናለች ተብለዋል። እና ኦፕሬሽን የሚያስደርጉት አዲስ አበባ ጥቁር አንበሳ የሚወስዱበት 5 ሳንቲም የላቸውም። እና እባካችሁ እንርዳቸው፣ እነዚህ ሰዎችን እንርዳቸው፣ አለንላችሁ እንበላቸው። እስኪ ከዚህ በላይ ባልል ደስ ይለኛል። ወደ አባታችን ቪዲዮ ወደ ተላከልኝ ቪዲዮ ልውሰዳችሁ እና ቪዲዮ አይተን ተመልሼ እመጣለሁ ማለት ነው። ወደ ቪዲዮ።
ሰላም አለይኩም የተከበራችሁ ውድ ወንድሞቼ፣ ውድ እህቶቼ በውጭ ሀገር ያላችሁ፣ እኔ እናንተን ለማስቸገር ከብዶኝ እስካሁን ዝም ብያለሁ። ያለኝን የእድር ገንዘብ የተበደርኩትን ሌላም ሰው የወሰድኩት ሌላም ሰው የረዳኝን ሳይበቃኝ ሲችል እናንተን ለማስቸገር ሙከራ እያረኩ ነው። አላህ ይርዳችሁ። የሌለው በድዋ ያለው በብሩ እንዲረዳኝ በአክብሮት እናንተን ጠይቃለሁ። ከውጭ ሀገር ያላችሁ ሁላችሁም አላህ ይጠብቃችሁ። እኔ ሙስጠፋ ሐሰን አብደላ ነኝ። የአካውንት ቁጥሬ አዝኖ ለሚልክልኝ ለሁሉም የአካውንት ቁጥሬ 1033 64 93 93 831። አንዴ ደግመዋለሁ። 1033 64 93 831። ስልክ ቁጥሬ ደግሞ 0916 39 31 94፣ 0916 39 31 94 እላለሁ። እንግዲህ እናንተ ደግሞ እጃችሁ የያዘ ነገር ለአላህ ብላችሁ ሊላህ ጨምራችሁ ረመዳናችሁ የተከበረ አላህ ያርግላችሁ። የሊላህ ብላችሁ ልትረዱኝ እናንተን በአላህ ስም እናንተን እንትን እጠራለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቪዲዮ ያው እንደምታዩት ነው። በጣም ታሳዝናለች ልጅቷ። ያው እኔ ቆርጬ ነው እንትን ያልኩት ማለት ነው። እጅግ በጣም ታለቅሳለች፣ እያለቀሰች ነው ሕፃኗ ማለት ነው። በጣም ነው የምታለቅሰው፣ ወላሂ በጣም ነው የምታለቅሰው። እኔ ኮፒ ስለሚይዘኝ ቆርጬዋለሁ ማለት ነው። እሱ ስትሰሙ በጣም ጭንቅላታችሁ ወላሂ ይረበሻል። እቺ አንድ ፍሬ ህፃን ልጅ እዚች ጋ የታመምኩ እዚህ ቦታ ነው የታመምኩት ብላ የማትናገር አንድ ፍሬ ሕፃን ልጅ በእንደዚህ አይነት በሽታ ተይዛለች ማለት ነው። እና እባካችሁ በአላህ ይዣችኋለሁ። እኛ አባት ይሄ አጭር ቪዲዮ የ1 ደቂቃ ከ20 ሰከንድ ነው የሰሩት ማለት ነው። መስራት አቅቷቸው ማለት ነው። ቪዲዮ እንኳ መናገር አቅቷቸው ማለት ነው። አባት ወንድም ወንድ ስለሆኑ ያው ጠንክረውም ይሄ ነገር ሰርተዋል ማለት ነው። እናት ግን ወላሂ ምንም ነገር መናገርን አይችሉም ማለት ነው። ደንግጠዋል። እና እባካችሁ እነዚህ እናት አባት አለንላችሁ ልንላቸው ይገባል ማለት ነው። እባካችሁ ቪዲዮውን share አድርጉት ወደ group፣ ወደ ሰዎች፣ ወደ አንዳንድ ሰዎች እንኳ share አድርጉት። ምክንያቱም በእኛ ሰበብ አንድ ሰው ሊረዳቸው የሚመጣ ሰው ሊኖር ይችላል። ይሄ ወጪ እኮ አንድ ሰው ይችለዋል፣ እንደው አላህ ያደለለት ሰው ማለት ነው። ኸይር ስራ የሚሰራ ሰው አንድ ሰውን ወጪውን እንትን ይለዋል፣ ይችለዋል ማለት ነው። እና እባካችሁ መርዳት ባንችል እንኳ በዱዓ እንርዳቸው። ቪዲዮ share በማድረግ እንተባበራቸው። ውድ ተመልካቾቼ እባካችሁ እኔ ወላሂ ብዙ መናገርም አልችልም፣ ግን በቃ ውስጤ በጣም ስለተሰበረ በጣም ስለተሰማኝ ነው ይሄ የምናገረው ማለት ነው። ወላሂ በጣም ነው ያሳዘኑኝ። በተለይ ልጅቷ ማለት ነው ሆዷን እያሻሸች ነው የምታለቅሰው ማለት ነው። እና እባካችሁ ልጅ የወለደ የልጅ እናት የልጅ አባት ስሜቱን ያውቀዋል ስለ ልጅ ማለት ነው። እና እባካችሁ በአላህ ይዣችኋለሁ። እንደው በዚህ ረመዳን ለነጌ ላሄራችንን ስንቅ እንስራ እስኪ ጥሩ ነገርን ሰርተን ማለት ነው። እኔ እንጃ ለእነሱ እጅግ በጣም ብዙ ሆነባቸው ከበደባቸው እንጂ ለእኛ ለብዙሃኑ እጅግ በጣም ትንሽ ነገር ነው። እና 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው እንደሚባል ማለት ነው። ለእኛ ይሄ ጌጣችን ነው። ቢያንስ 10 10 ብር እንኳ 20 20 ብር ብናወጣ እነዚህ ሰዎች ልጃቸውን አሳክመን ቤታቸውን እንኳ የተሸጠውን ቤታቸውን እንኳ መግዛት ሁሉ ይቻላል። እና እባካችሁ በአላህ ይዣችኋለሁ። ሙስሊሞች በአላህ፣ ክርስቲያኖች እንደው በእግዚአብሔር ብዬ እለምናችኋለሁ ውዶቼ። ምናልባት በቪዲዮ አባታችን ሲናገር ያልተሰማችሁ ሊሆን ይችላል። የባንክ አካውንታቸው እንዲሁም ስልክ ቁጥራቸው ከነስማቸው ተናግረዋል። የባንክ አካውንት ቁጥራቸውና እንዲሁም የስልክ ቁጥራቸው በቪዲዮ የመጀመሪያ comment ላይ አስቀምጣለሁ ማለት ነው። እየደወላችሁ ማናገር ትችላላችሁ። መርዳት የምትችሉ ደግሞ በባንክ አካውንታቸው በስማቸው መላክ ትችላላችሁ ማለት ነው። አባታችን ሙስጠፋ ሀሰን አብደላ ይባላሉ። ሙስጠፋ ሀሰን አብደላ ይባላሉ ማለት ነው። ስልክ ቁጥራቸውና የባንክ አካውንት ቁጥራቸው የመጀመሪያ comment ላይ አስቀምጥላችኋለሁ ብያለሁ። እና ውድ ተመልካቾቼ እባካችሁ ቪዲዮውን share አድርጉ። በተለይ በተለይ ለምለም የተንቢና እንዲሁም ፋሲካ ቲዩብ እነሱ ጋር አድርሱልኝ እባካችሁ፣ እነሱ ጋር አድርሱልኝ። ያው ቪዲዮ ወደ ዋትሳፕ group ኦች share አድርጉ። ሰበብ እንሁን ዋላ ይዣችኋለሁ። ሰበብ እንሁን። መርዳት ባንችል በዱዓ እንርዳቸው። እንዲሁም ቪዲዮ share እያደረግን እንተባበራቸው እባካችሁ። እኔ ምን እንደምል አላቅም። ብቻ አላህዬ እቺ ህፃን ልጅ አላህ አድኖልን የሚስቁበትና ሲናገሩ ተደስተው የምንሰማበት ቀን አላህ ቅርብ ያድርገው ነው የምለው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። Bye።